የዋህና ዝቅተኛ መንፈስ ለብሶ የተሰወረ የልብ ሰው ይሁንላችሁ ይላል። የሰው ትክክለኛ ስብዕና መነሻው ልብ ነው። መጽሐፍ ቅዱስ ስለ ልብ የሚያወራውን ያህል ስለ ምንም ነገር አያወራም። ልብ የሰው የማንነቱ ማዕከል ነው። ከልብ ውጪ የሆነ ስብዕና ባዶ የሆነ ስብዕና ነው። መጽሐፍ ቅዱስ በምሳሌ 4:23 ላይ የሕይወት መውጫ ከእርሱ ነውና ልብህን አጥብቀህ ጠብቅ ይላል። ከወንጌላት ውስጥ ስለ ልብ ለውጥ በብቸኝነት ተገልጾ የምናገኘው የዮሐንስ ወንጌል ምዕራፍ 3 ነው። ስለ ዳግም ልደት፣ ስለ አዲስ ፍጥረት መሆን እንደ ዮሐንስ ወንጌል ምዕራፍ 3 ያለ የመጽሐፍ ቅዱስ ክፍል የለም። ወደ ዋናው ትምህርታችን ከመግባታችን በፊት የዚህን መጽሐፍ የዮሐንስን ወንጌል መጽሐፍ ታሪካዊውን ዳራን በተመለከተ በተለየ ሁኔታ እንመለከታለን። ዮሐንስ 3 ከመመልከታችን በፊት ዮሐንስ ሶስት አይነት መጽሐፍቶችን ጽፏል። ከአዲስ ኪዳን 27ቱ መጽሐፍቶች ውስጥ የመጀመሪያው ዮሐንስ የጻፈው ዮሐንስ ወንጌል በመባል ይታወቃል። ኢየሱስ መለኮት ሆኖ መለኮትን ወክሎ ከሰማይ የመጣ ነቢይ እንደሆነ በዮሐንስ ወንጌል ላይ ተገልጧል። በዮሐንስ ወንጌል ላይ ኢየሱስ ክርስቶስ ነቢይ ነው ብሎ ዮሐንስ ሲናገር ትንቢት የሚናገር ነቢይ ነው ለማለት ሳይሆን መለኮትን ወክሎ በሰው መካከል የተገኘ የሥላሴ ሁለተኛ አካል እንደሆነ ይገልጥልናል። ሶስቱ መልእክታትን በተለይ አንደኛ ዮሐንስ፣ ሁለተኛና ሶስተኛ ዮሐንስንም ጨምሮ የጻፈው ዮሐንስ ነው። በእነዚህ መልእክታት ውስጥ ደግሞ የኢየሱስን ክህንነት ይናገራል። ክህንነቱ የእንስሳትን መስዋዕት ማቅረብ ሳይሆን የራሱን ስጋ መስዋዕት አድርጎ ማቅረቡን እንመለከታለን። ሶስተኛው መጽሐፍ ደግሞ የዮሐንስ ራእይ ነው። በዮሐንስ ራእይ ላይ ኢየሱስ ክርስቶስ ንጉሥ እንደሆነ ይገልጻል። ይህንን ንግስና ደግሞ ሲያወራ ዮሐንስ በምድር እንደ ማንኛውም ምድራዊ ነገስታቶች የሚነግስ ንጉሥ ሳይሆን ካህን የሆነ፣ ሰማያዊ የሆነ፣ መለኮታዊ ኃይል ያለው፣ መለኮታዊ መንግስት ያለው፣ መንፈሳዊ መንግስት ያለው ንጉሥ እንደሆነ ይናገራል። ስለዚህ እንግዲህ ዮሐንስ የኢየሱስን ነቢይነት፣ የኢየሱስን ክህንነት፣ የኢየሱስ ክርስቶስን ንግስናውን ንጉሥ መሆኑን በሶስቱ መጽሐፍቶች ይናገራል ማለት ነው። በወንጌሉ ነቢይነቱን፣ በሶስቱ መልእክቶቹ ክህንነቱን፣ በዮሐንስ ራእይ ንግስና ወይም ደግሞ ንጉሥ መሆኑን ይናገራል ማለት ነው። ከዚህ በመቀጠል ሁለት ነገሮችን በንጽጽር እንመለከታለን። እንደገና የዮሐንስ ወንጌል ከዘፍጥረት መጽሐፍ ጋር የተወሰኑ ምዕራፎች የሚመሳሰሉ መሆናቸውን እንመለከታለን። በመቀጠል ደግሞ የዮሐንስ ወንጌል ምዕራፍ 3ንና ምዕራፍ 4ን የሚያነጻጽራቸውን ነገሮች ደግሞ እንመለከታለን። ዮሐንስ በጣም ድንቅ የሆነ ጸሐፊ ነው። የጻፈው ወንጌል ከዘፍጥረት መጽሐፍ ጋር የሚመሳሰልበት ሁኔታ አለው። ምዕራፍ 3ንና ምዕራፍ 4ን ደግሞ በምንመለከትበት ጊዜ የራሱ የሆነ የሚነጻጸርበት ነገር አለው። የዘፍጥረትንና የዮሐንስን መጽሐፍት ምዕራፍ መመሳሰል ስንመለከት ዘፍጥረት ምዕራፍ 1 ላይ በ6 ቀናት ስለተፈጠረው አጠቃላይ ፍጥረት ይናገራል። ዮሐንስ ወንጌል ምዕራፍ 1ን ስንመለከት በ6 ቀናቶች ውስጥ የፈጠረው ፈጣሪ የሥላሴ ሁለተኛ አካል የሆነው ወልድ እንደሆነ ይናገራል ማለት ነው። ዘፍጥረት ምዕራፍ 2ን ስንመለከት ሰው ብቻውን ይሆን ዘንድ መልካም እንዳይደለ እግዚአብሔር አምላክ ለአዳም ረዳት እንደፈጠረለትና የመጀመሪያውን የቤተሰብን ተቋም እንደመሰረተ ይናገራል። ዮሐንስ ወንጌል ምዕራፍ 2 ላይ ስንመለከት ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ቃና ዘገሊላ ሰርግ ቦታ ላይ ተገኝቶ ያንን እግዚአብሔር ዘፍጥረት ምዕራፍ 2 ላይ የመሰረተውን ተቋም እንደገና ሲያድሰውና ሀፍረትን ወደ ደስታ ሲለውጥ እንመለከታለን። ዘፍጥረት ምዕራፍ 3ን ስንመለከት አዳም ኃጢአት ሰርቶ የመንፈስን ሞት ሞቶ ከኤደን ገነት እንደወጣ እንመለከታለን።
ዮሐንስ ወንጌል ምዕራፍ 3 ላይ ደግሞ ሰው ዳግም በመወለድ ወደ ቀደመው ወደ እግዚአብሔር ገነት እንደተመለሰ እንመለከታለን። ዘፍጥረት ምዕራፍ 4 ላይ ሁላችንም እንደምናስታውሰው አቤልንና ቃየልን እንመለከታለን። አቤል በእግዚአብሔር ፊት እግዚአብሔርን ደስ የሚያሰኝ መስዋዕት እንዳቀረበና ዘፍጥረት ምዕራፍ 4 ስለ አምልኮ የሚናገር ሲሆን እዚህ ዮሐንስ ወንጌል ምዕራፍ 4 ላይ ኢየሱስ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ አብ እንዴት አይነት አምልኮ እንደሚፈልግ ስለ አምልኮ ያስተማረውን ሐሳብ በተመለከተ ምዕራፍ 4 ላይ እንመለከታለን ማለት ነው። ጠቅልል አድርገን ስንመለከት ዘፍጥረት ምዕራፍ 1 እና ከምዕራፍ 1 ጀምሮ እስከ ምዕራፍ 4 ያለው ከዮሐንስ ምዕራፍ 1 ጀምሮ እስከ ምዕራፍ 4 ካለው ሐሳብ ጋር በአንድም በሌላም መንገድ በጣም የሚመሳሰል መሆኑን እንመለከታለን። በዚህ እንግዲህ መጽሐፍ ቅዱስ እንዴት በሆነ የጥበብና የእውቀት መንፈስ በሆነው በመንፈስ ቅዱስ እንደተደረሰ መንፈስ ቅዱስን እናደንቃለን። በእጃችን ላይ ያለው በመንፈስ ቅዱስ የተደረሰ አስደናቂ መልእክት ያለው መጽሐፍ መሆኑን እንመለከታለን። ክብር ለአምላካችን ለእግዚአብሔር ይሁን። በመቀጠል ደግሞ የዮሐንስ ወንጌል ምዕራፍ 3ንና 4ን በንጽጽር አብረን እንመለከታለን ማለት ነው። የዮሐንስ ወንጌል ምዕራፍ 3ና 4 የሁለት ባለ ታሪኮችን በግራና በቀኝ እጅ ይዞ ያስነብበናል ዮሐንስ። አሁን 3ንና 4ን እያነጻጸርን እንመለከታለን። ዮሐንስ 3 ላይ ኒቆዲሞስ መምጣት ስለሚችል ወደ ኢየሱስ ክርስቶስ ሲመጣ እንመለከታለን። ዮሐንስ ወንጌል ምዕራፍ 4 ላይ ሳምራዊቷ ሴት ወደ ኢየሱስ ክርስቶስ መምጣት ስለማትችል ኢየሱስ ክርስቶስ ቀጥ ብሎ ወዳለችበት ስፍራ ወደ ሰማርያ ከተማ ሲሄድ እንመለከታለን። ምዕራፍ 3 ላይ ኒቆዲሞስ የስሙ ትርጓሜ አሸናፊ መሆኑን ስንመለከት፣ ምዕራፍ 4 ላይ ደግሞ ሴቲቱ ስም አላት፣ ስሟ ያልተጠቀሰ ሳምራዊቷ ሴት መባሏንና በስም አለመጠራቷን እንመለከታለን። ዮሐንስ 3 ላይ የኒቆዲሞስን የበላይነትን እንመለከታለን። የኒቆዲሞስን የበላይነትን ስንመለከት ኢየሱስ ክርስቶስ የኒቆዲሞስን የበላይነትን ዝቅ ብሎ ኒቆዲሞስን ሲያቀዘቅዘውና ሲያወርደው በትህትናው ዝቅ ሲያደርገው እንመለከታለን። ስለዚህ ኒቆዲሞስ የበላይነት መንፈስ የሚጸናወተው ሰው ነው። ወደ ምዕራፍ 4 ስንመለከት ደግሞ ሴቲቱ የበታችነት መንፈስ የሚሰማትና ራሷን በጣም ዝቅ ዝቅ የምታደርግ ስለሆነች ጌታ ኢየሱስ ክርስቶስ እሷ ወዳለችበት ስፍራ ሄዶ ከበታችነት መንፈስ ዝቅ ያለችውን ሴት ከፍ ሲያደርጋት ነው የምንመለከተው ማለት ነው። ዮሐንስ 3 ላይ ኒቆዲሞስን ስንመለከት ንጹሕ የሆነ አይሁዳዊ ዘር ነው። ምዕራፍ 4 ላይ ስንመለከት ደግሞ ሴት የሆነችው ሳምራዊቷ ሴት ከአሕዛብ ጋር የተቀላቀለች፣ በአሕዛብና በአይሁድ መካከል መካከለኛ የሆነች፣ በአይሁድም የምትጠላ በአሕዛብም የምትጠላ የተደባለቀች ሴት እንደሆነች እንመለከታለን። አይሁድ በጸሎቶቻቸው ስንመለከት ምዕራፍ 3 ላይ የሚገኘውን ኒቆዲሞስን ስንመለከት የአይሁድ ሃይማኖት አስተማሪ እንደመሆኑ መጠን አሕዛብ ስላላደረከኝ፣ ሳምራዊ ስላላደረከኝ፣ ሴት ስላላደረከኝ፣ ባሪያ ስላላደረከኝ አመሰግንሃለሁ ብሎ የሚያመሰግንበት ርዕስ ናት ማለት ነው። ሴቲቱ ምዕራፍ 4 ላይ የምንመለከታት። ፈሪሳውያን በጸሎታቸው ሁልጊዜ ምን ይላሉ? አሕዛቦች በሙታን ትንሣኤ እንኳን እንዳይነሱ ብለው ይጸልዩ ነበረ። በጣም የሚገርማችሁ ነገር የአይሁድ ሃይማኖት መሪዎች በጸሎታቸው አሕዛብ ስላልሆኑ እግዚአብሔርን ከማመስገናቸውን ባሻገር ምን ብለው ይጸልዩ ነበር? አሕዛቦች በሙታን ትንሣኤ እንኳን፣ ሳምራውያን በሙታን ትንሣኤ እንኳን እንዳይነሱ ብለው ይጸልዩ ነበር። ከዛም ባለፈ አሕዛብን እግዚአብሔር የፈጠረበት ዋነኛው ምክንያት በገሃነመ እሳት ውስጥ ለእሳት ማቀጣጠያነት ሊጠቀምባቸው ነው ብለው ሳምራውያንንና አሕዛቦችን እግዚአብሔር ለገሃነመ እሳት ማቀጣጠያነት እንደፈጠራቸው ብሎ ያምናሉ። ይሄ በጣም የሚገርም ነገር ነው። በሌላ መልኩ ስንመለከት ኒቆዲሞስ በማህበራዊ ሕይወቱ እጅግ በጣም የተከበረ ነው። አለቃ ነው። መምህር ነው።
ምዕራፍ 4 ላይ የምንመለከታት ሴት ደግሞ የተናቀች ሴት ነች፣ ባሪያ ናት፣ ደግሞ የተማረች ሴት፣ የተማሪ ሴት ነች። ቦታውን ስትመለከቱ ምዕራፍ 3 ላይ በኢየሩሳሌም ከተማ በአይሁድ ግዛት ነው ኢየሱስ ክርስቶስ ኒቆዲሞስን ያስተማረው። ምዕራፍ 4 ላይ ስትመለከቱ በሰማርያ ግዛት አይሁድና አህዛቦች በማይተባበሩበት ቦታ ኢየሱስ ክርስቶስ ወደዚያ ስፍራ ሄዶ ሲያስተምር ነው የምንመለከተው። ሰዓቱን ስትመለከቱ ኒቆዲሞስ ኢየሱስ ክርስቶስን የተገናኘበት ሰዓት ማለዳ ነው። ምዕራፍ 4 ላይ ስትመለከቱ ቀትር ነው። ቀትር ደግሞ ለሴቲቱ ጨለማ የጨለማን ያህል የምትጠቀምበት፣ ከሰው ጋር ላለመገናኘት ሆን ብላ የመረጠችው ሰዓት ነው ማለት ነው። የጊዜ ሁኔታ ጨለማ ለሱ ብርሃን የሚያህል ነው። ብርሃን ደግሞ ለእሷ የጨለማ ያህል ነው። እሱ ጨለማን ተገን አድርጎ በሌሊት ነው ወደ ኢየሱስ ክርስቶስ፣ ጨለማን እንደ ብርሃን ነው የተጠቀመው። እሷ ደግሞ የቀትሩን ብርሃን እንደ ጨለማ ነው የተጠቀመችው። ምክንያቱም በዚያ ሰዓት ሰዎችን ስለምትፈራ ሰው በማይገኝበት ሰዓት ነው የተገናኙት ማለት ነው። የተገናኙበትም ቤት ስትመለከቱ ኒቆዲሞስ ኢየሱስ ወዳለበት ስፍራ ነው የመጣው። በሚስጥር ነው የመጣው። ሴቲቱ ደግሞ በግላጭና ከቤት ውጭ በሆነ በወንዝ ዳር እንዳገኛት ሁላችንም ታሪኩን እንመለከታለን። ሁኔታውን ስትመለከቱ ኒቆዲሞስ አቅዶና ፈቅዶ ነው፣ ሆን ብሎ ተዘጋጅቶ ነው ወደ ኢየሱስ ክርስቶስ የመጣው። ስለ ሳምራዊቷ ሴት ስትመለከቱ ግን ኢየሱስ ክርስቶስ በአጋጣሚ ነው፣ እንደ አጋጣሚ ነው የተገናኛት ማለት ነው። የኒቆዲሞስን ትምህርት ስትመለከቱ፣ ጌታችን ኢየሱስ ክርስቶስ ኒቆዲሞስን ያስተማረውን ትምህርት ስትመለከቱ ስለ ዳግም ልደት ነው። ምዕራፍ 4 ላይ ሳምራዊቷን ሴት ያስተማራት ደግሞ ስለ ሕይወት ውሃና ስለ አምልኮ ነው። የመነሻ ንግግራቸውን ስናነጻጽር መጀመሪያ የተናገረው ኒቆዲሞስ ነው። የበላይነት መንፈስ ስለሚሰማው የተናገረው። ወደ ሳምራዊቷ ጋር ሴት ስትመለከቱ ግን ሴቲቱ ምንም አልተናገረችም፣ ለመናገርም አልፈለገችም። ይናገርና ለንግግር ሲያነሳሳ የነበረው ኢየሱስ ክርስቶስ ነው ማለት ነው። በኒቆዲሞስ እና በኢየሱስ ክርስቶስ መካከል የተጀመረውን ንግግር ስትመለከቱ እየደበዘዘ፣ እየቀነሰ፣ እየቀነሰ ነው የሄደው። በሴቲቱና በኢየሱስ ክርስቶስ መካከል ያለውን ንግግር ስትመለከቱ ግን እየተጠናከረ እየተጠናከረ ሄዶ ጥሩ ውጤት ያስገኘ ነው ማለት ነው። በኒቆዲሞስ እና በኢየሱስ ክርስቶስ መካከል የነበረው ግንኙነት ባለማመን የተጠናቀቀ ነው። ታስታውሳላችሁ፣ ቁጥር 11 ላይ ስንመለከት ተነስተው ሄዱ። ኢየሱስ ያን ሁሉ ትምህርት ካስተማረ በኋላ። በሴቲቱና በኢየሱስ ክርስቶስ መካከል ያለውን ግንኙነት ስንመለከት አምና ለከተማ ሁሉ ሄዳ ጉዴን የነገረኝን ኑና እዩ ብላ ብዙ ሰዎችን ስታስከትል ትመለከት። ስለዚህ ከኒቆዲሞስ ጋር ያለው ግንኙነት ብዙም ውጤታማ ሳይሆን ከሴቲቱ ጋር የነበረው ግንኙነት የተሳካ ነበረ ማለት ነው። የዮሐንስ ወንጌል ምዕራፍ 3 ቁልፍ ቃሉን ስትመለከቱ ስለ ዳግም ልደት ነው የሚያወራው። ዮሐንስ ወንጌል ምዕራፍ 3 ስለ ዳግም ልደት ነው የሚያወራው። የዚህ የዮሐንስ ወንጌል ምዕራፍ 3 ቁልፍ ሐሳብ ወይም ቁልፍ ቃሉ ዳግም ልደት ነው። ስለ ኒቆዲሞስ ስንመለከት ኒቆዲሞስ በኢየሩሳሌም ከሚገኙ ከ70 ሽማግሌዎች መካከል አንዱ የሆነ የሃይማኖት መሪ ነው። እጅግ በጣም የታወቀ ሊቅ የሆነ ሰው ነው። ብዙ ሰዎች ኒቆዲሞስ በሌሊት ወደ ኢየሱስ የመጣው የአይሁድ ሃይማኖት መሪዎችን ፈርቶ ነው የሚሉ እና እንደዚህ አይነት አመለካከት የሚሰጡ ሰዎች አሉ። ይሁን እንጂ ምዕራፍ 3 ላይ ግርግር በሌለበትና ጸጥ ባለበት ሁኔታ የተሰጠውን ትምህርት ስትመለከቱ ኢየሱስ ክርስቶስን ለመገናኘት ማለዳን የመረጠበት ፈርቶ ሳይሆን ጥሩ የሆነ ትምህርት ለመማር ነው ብለው የሚያስቡ ሰዎች አሉ። ይሄ ትክክለኛ አመለካከት ነው። በሌላ መልክ ስንመለከት በዮሐንስ ወንጌል ምዕራፍ 7 ቁጥር 50 እስከ 52 ባለው ክፍል ላይ ስለ ኢየሱስ በአይሁድ መካከል መሟገቱን ስትመለከቱ ኒቆዲሞስ የተረዳውንና ያወቀውን እምነት በይፋና በአደባባይ ለመናገር ምንም የማያፍር ሰው መሆኑን እንመለከታለን። በሶስተኛ ደረጃ ደግሞ በኢየሩሳሌም ያሉ የሃይማኖት መሪዎችን እውቅና ያልሰጡትን ሰው እግዚአብሔር ከእርሱ ጋር የሆነለት መምህር ብሎ መጥራቱ ራሱ ለኢየሱስ ክርስቶስ ያለውን አክብሮት ስትመለከቱ ምንም አይነት የማይፈራ ሰው መሆኑን ማየት ትችላላችሁ። ሌላው ኢየሱስ ክርስቶስ ከሞተ በኋላ የኢየሱስን ሥጋ በሃይማኖት መሪዎች ፊት ለፊት ቀርቦ መለመኑ ራሱ ስለተረዳውና ስላወቀው እውነት የማያመቻምችና ወደ እምነት ለመምጣት የሚጣጣር፣ እውነትን ለመረዳት የሚፈልግ ሰው መሆኑን እንመለከታለን። በመጥምቁ ዮሐንስ አገልግሎት ወቅት ብዙዎች ፈሪሳውያን እናንተ የእፉኝት ልጆች ወይ ሊመጣ ካለው ቁጣ ማን ነው ያመለከታችሁ እንድትመለሱ ብሎ መጥምቁ ዮሐንስ ብዙ ፈሪሳውያንን አውግዟቸዋል፣ ተቃውሟቸዋል። እናንተ የእፉኝት ልጆች ብሎ ጠርቷቸዋል። ኒቆዲሞስን ስትመለከቱ ግን ኢየሱስ ክርስቶስ ምንም አይነት የውግዘት ቃል ባለመናገሩ ኒቆዲሞስ ከሌሎች ፈሪሳውያን የተለየ አቋም ያለውና ጥሩ ልቦና ያለው ሰው መሆኑን እንመለከታለን። በአጠቃላይ ኒቆዲሞስ እንደ ሌሎች ፈሪሳውያን ግብዝ ሳይሆን እውነትን ፈላጊ ቅን ሰው እንደሆነ ከመጽሐፍ ቅዱስ ብዙ ማስረጃ ማየት እንችላለን። ኒቆዲሞስ ወደ ኢየሱስ የመጣው በኢየሩሳሌም ኢየሱስ ክርስቶስ ያደረገውን ድንቅና ተአምራት ካየ በኋላ ነው። በኢየሩሳሌም ምዕራፍ 2 ቁጥር 25 ጀምሮ ኢየሱስ በኢየሩሳሌም በነበረ ጊዜ ብዙ ድንቅና ተአምራትን አድርጎ ነበር እና ያንን ድንቅና ተአምራት ካየ በኋላ ነው የመጣው። ስትመለከቱት ቁጥር 1 ላይ ቅድም እንዳነበብኩላችሁ አንተ እግዚአብሔር ከአንተ ጋር እንደሆነ፣ እግዚአብሔር ከአንተ ጋር ካልሆነ በቀር እነዚህን የምታደርጋቸው ምልክቶችንና ተአምራቶችን ሊያደርግ የሚችል የለም ብሎ ሲናገር የምትመለከቱት ምንድን ነው? ኒቆዲሞስ ድንቅና ተአምራቱን አይቶ እንደተከተለ ወይም እንደመጣ ልናይ እንችላለን። በኢየሩሳሌም ከተማ ሃይማኖት መሪዎች የሚሰጠውን ትምህርት፣ የሚሰጠውን ተአምራትና ድንቅን የመመርመር፣ ክፉ የሆነውን የመከልከል፣ መልካም የሆነውን ነገር የማስቀጠል ስልጣን አላቸው። ስለዚህ ከሌሎች ተወካዮች ጋር ተልኮ የመመርመር ስልጣኑን ተጠቅሞ መጥምቁ ዮሐንስ ማነው ኢየሱስ ክርስቶስ ከእግዚአብሔር ዘንድ እንደሆነ ሊያረጋግጥለትና እንደገናም ደግሞ ለሃይማኖት መሪዎች ሄዶ ለማስረዳት ነው እየመጣው። ኢየሱስ ብዙ የሃይማኖት አስተማሪዎች እንደሚያስተምሩት ለምንድን ነው ስለ ንስሐ ያላስተማረው የሚል ጥያቄ ልትጠይቁ ይገባል። ይህንን ሀሳብ በምንመለከትበት በልባችን ብርሃን ካልገባ በቀር ሃይማኖታዊ ንስሐ ወደ መዳን ሊያመጣ አይችልም። ኢየሱስ ክርስቶስ ስለ ንስሐ አይደለም የሰበከው፣ ዳግም ልትወለድ ያስፈልግሃል ነው ያለው። አጭር ቃል። ብዙ ሃይማኖት አስተማሪዎች ንስሐ ግባ ይላሉ። ኢየሱስ ክርስቶስ ግን ስለ ዳግም ልደት ነው ያስተማረው። ያለ ዳግም ልደት የትኛውም ንስሐ ወደ እግዚአብሔር መንግሥት ሊያደርስ አይችልም ማለት ነው። ስንቶች በቤታቸው እያወቅኩ በድፍረት ሳላውቅ በስህተት ያደረግኩትን ኃጢአት ይቅር በለኝ ብለው ጸሎት ያደርጋሉ። ግን ስንቶች በዚህ ጸሎት ወደ መንግሥተ ሰማያት ገብተው ይሆን? የኃጢአት ዋጋ እንዲህ ቀላል ነው። በንስሐ ብቻ መገላገል የሚቻል ከሆነ እያወቅኩ በድፍረት ሳላቅ በስህተት የሰራሁትን ኃጢአት ይቅር በለኝ ተብሎ ንስሐ መግባት የሚቻል ከሆነ የኃጢአት ዋጋ ንስሐ ገብቼልሃለሁ፣ ንስሐ ወደ እግዚአብሔር አቅርቤልሃለሁ ብለው የንስሐ አባት ብለው ራሳቸውን ጠርተው የንስሐ ልጆች አድርገው እነሱም ሳይገቡ ተከታዮቻቸውንም ሳያስገቡ ብዙ መና የቀሩ ሰዎች አሉ። እንኳን ሌላውን ሊያስገቡ ይቅርና ለራሳቸው እንኳን የማይገቡ እንደሆነ ጌታ ኢየሱስ ክርስቶስ በድፍረት አትገቡም አታስገቡም ብሎ ተናግሯል። ደግሞም በሰው ልጆች ሁሉ ፊት የእግዚአብሔር መንግሥት በሩን ትዘጋላችሁም ብሎ በድፍረት የተናገረበት ጊዜ እንደነበረ እናስታውሳለን። በሰው ጸሎት ብቻ ወደ መንግሥተ ሰማያት መግባት ቢቻል ኖሮ ክርስቶስ ለሰው ልጆች ኃጢአት እንዲህ የውርደት ሞት መሞት ባላስፈለገው ነበረ። እውነተኛ ንስሐና እውነተኛ እምነት የዳግም ልደት ውጤት ነው። ሰው በአእምሮ ንስሐ ሊገባ ይችላል። ሰው በአእምሮ አንድ እግዚአብሔር እንዳለ፣ ከዛሬ 2000 ዓመት በፊት ኢየሱስ ክርስቶስ ለኃጢአቴ ሞቶልኛል ብሎ አእምሯዊ የሆነ እምነትና አእምሯዊ የሆነ ንስሐ ሊገባ ይችላል። እነዚህ አእምሯዊ የሆኑ ንስሐዎችና እምነቶች ወደ እግዚአብሔር መንግሥት ሊያስገቡ አይችሉም። ወደ እግዚአብሔር መንግሥት የሚያስገባው ዳግም ልደት ነው። ዳግም ልደት ደግሞ እምነትንና ንስሐን፣ እውነተኛ እምነትንና ንስሐን በሰው ሕይወት ውስጥ ያደርጋል ማለት ነው። ዘፍጥረት ምዕራፍ 3 ላይ ሄደን ስንመለከት አዳም አራት አይነት ሞት ሞቶ ነበረ። የመጀመሪያው ሞት የመንፈስ ሞት ነው። የመንፈስ ሞት የሞቶች ሁሉ መንስኤ፣ የሞቶች ሁሉ ራስ ነው ማለት ነው። ሁለተኛው የሞራል ሞት ነው፣ የህሊና ሞት። ክቡር ሆኖ ሳለ ሰው እንደሚጠፉ እንስሳት መሰለ ተብሎ እንደተነገረው በመጽሐፍ ቅዱሳችን ውስጥ የሰው ልጅ የህሊና ሞት በአዳም ኃጢአት ምክንያት ሞቷል። ሶስተኛ ደግሞ 60 70 ዓመት ኖሮ የስጋ ሞትን ይሞታል። የስጋ ሞት ደግሞ የነፍስ ከስጋ መለየት ነው። አራተኛው የዘላለም ሞት ነው። በነፍስና በስጋ ከዘላለም እስከ ዘላለም በገሃነም መሆንን የሚያመለክት ነው። ስለዚህ የመንፈስ ሞት፣ የሞራል ሞት፣ የስጋ ሞትና የዘላለም ሞት አራት ሞት ናቸው ማለት ነው። ከላይ በንጽጽር እንደተመለከትነው እኛ ብንሆን ኖሮ ለኒቆዲሞስ የምናስተምረው ትምህርት ምንድን ነው? ስለ አምልኮ ነበረ፣ የሃይማኖት መሪ እንደመሆኑ መጠን። ለሴቲቱ ደግሞ የመጀመሪያውን ዳግም ልደትን ነበረ። ግን በጣም የሚገርማችሁ በሰው ዘንድ ሰዎች ሲታዩና በእግዚአብሔር ዘንድ ሰዎች ሲታዩ የተለያዩ ናቸው። ኒቆዲሞስን ከሴቲቱ ጋር ስታነጻጽሩ ሴቲቱ ስለሚመጣው መሲህ በብዙ የተረዳችና የተዘጋጀች ነች። ግን በሰው ዓይን ፊት ኃጢአተኛና የተናቀች ነች። የተዘጋጀች ሴት ስለሆነች ኢየሱስ ክርስቶስ ያስተማራት ስለ ሕይወት ምንጭ ውሃና ስለ አምልኮ ነው። ለሃይማኖት መሪው ስለ መጀመሪያ ዳግም ልደት ነው ያስተማረው። ምንም ለማታውቀው ተማሪ ለሆነችው ሴት ግን ስለ አምልኮ ነው ያስተማረው። ይሄ እንግዲህ በሰውና በእግዚአብሔር ፊት ሰዎች ምን ያህል የተለያዩ እንደሆኑ ነው የሚያሳየው ማለት ነው። ቀጥታ ወደ ተነሳንበት ወደ ዮሐንስ ወንጌል ምዕራፍ 3 ተመልክተን ቁጥር በቁጥር አብረን ይህንን ክፍል እንመለከታለን ማለት ነው። ከቁጥር 1 እስከ 2 ላይ ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። በጣም መልካም ቃል ነው። ኒቆዲሞስ የታወቀ የሃይማኖት መሪ ሆኖ ከዚህ በፊት ይህንን ሙገሳ ከሌሎች የሚቀበል ሰው ነበረ። ኒቆዲሞስ ግን ኢየሱስ ከእርሱ የሚበልጥ መሆኑን ተረድቶ ለኢየሱስ ክርስቶስ ክብር መስጠቱ ትክክለኛ እውነት ፈላጊ መሆኑን ያስረዳል። ሆኖም ኢየሱስ የኒቆዲሞስን ሙገሳ ተቀብሎ አንተ ትክክለኛ ሃይማኖተኛ ሰው ነህ ብሎ ማሞካሸት ሲገባው፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም በማለቱ ከመንግስቱ የራቀ መሆኑን ያሳያል። ከቁጥር 3 እስከ 7 ላይ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ በፍጹም እንደማይችል ኢየሱስ ተናግሯል። ኢየሱስ የሚያወራው ስለ መንፈስ መወለድ ነው። ኒቆዲሞስ ደግሞ የሚያወራው በስጋ ስለ መወለድ ነው። አዳም በመጀመሪያ የሞተው የመንፈስን ሞት ነው። ከዚያ በኋላ ሌሎችን ሞቶችን ሞተ። ማንኛውም ሞት የመንፈስ ሞት ውጤት ነው ማለት ነው። ስለዚህ የሰው ልጅ ወደዚህ ዓለም ለመግባት እንደተወለደ ሁሉ ወደ እግዚአብሔር መንግሥትም ለመግባት በመንፈሱ መወለድ ይገባዋል ማለት ነው። በመንፈስ የሚወለደው ደግሞ ክርስቶስን ከሙታን ያስነሳው መንፈስ ነው። ብዙዎቻችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ከድንግል ማርያም ማኅፀን ሲወለድ እንደተቀላቀልነው ነው የምናስበው። እውነታው ግን በመጽሐፍ ቅዱስ ውስጥ ስንመለከት እኛ ከኢየሱስ ክርስቶስ ጋር የተቀላቀልነው ወይም የተወለድነው በኢየሱስ ክርስቶስ መወለድ ሳይሆን የዓለምን ሁሉ ኃጢአት ተሸክሞ ክርስቶስ ኢየሱስ በመስቀል ላይ ከሞተ በኋላ በመነሳቱ ነው ማለት ነው። ስለዚህ ዳግም ልደት የኢየሱስ ክርስቶስ የሞትና የትንሣኤ ውጤት ነው እንጂ የልደቱ አይደለም። እኛ በሞቱ ተባብረን ሲነሳ ለሱ ትንሣኤ ለሱ ልደት ይባላል። የእሱ ትንሣኤ ደግሞ ለእኛም ትንሣኤ ወይም ልደት ይባላል። ስለዚህ በሌላ አነጋገር ዳግም ልደት የመንፈስ ትንሣኤን ማግኘት ነው። የመንፈስን ትንሣኤ የምናገኘው ደግሞ ክርስቶስ ኢየሱስን ከሙታን ባስነሳው በትንሣኤ መንፈስ ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ሰው ዳግም በመንፈስ ተወለደ ማለት የመንፈስን ትንሣኤ አገኘ ማለት ነው። በኢየሱስ ክርስቶስ ዳግም የተወለድን ሁላችንም የመንፈስን ትንሣኤ አገኘን ማለት ነው። የመንፈስ ሞት ለሌሎች ሞቶችን እንዳስከተለ ሁሉ የመንፈስም ትንሣኤ ለሌሎች ትንሣኤዎችን ያስከትላል። በስጋ ከመሞታችን በአዳም የመንፈስን ሞት መሞታችን የስጋ የሕሊናና የገሃነምን ሞት እንዳስከተለ ሁሉ ቅድም እንዳስረዳኋችሁ የኢየሱስ ክርስቶስ የትንሣኤ መንፈስ ማግኘታችን ደግሞ ሌሎችንም ትንሣኤ ባገኘነው ትንሣኤ ሌሎችንም ትንሣኤዎችን እናገኛለን ማለት ነው። የመንፈስ ትንሣኤ፣ የሞራል ሕይወት ትንሣኤ፣ የስጋ ትንሣኤ፣ የዘላለም ሕይወት ትንሣኤን ያስገኛል። የመንፈስ ትንሣኤ ማግኘታችን ቀላል አይደለም። አንደኛ የሕሊናን ትንሣኤ፣ የስጋን ትንሣኤና የዘላለምን ሕይወት ትንሣኤ የሚያስገኝልን ነው ማለት ነው። ሕይወት ለእግዚአብሔር መለየት ሲሆን ሞት ከእግዚአብሔር መለየት ነው። ብዙ ጊዜ የሞትና የሕይወት ትርጉም የተለያየ ይመስለናል፣ በጣም የተራራቀ ይመስለናል። ሕይወት ከሞት ለእግዚአብሔር መለየት ነው ሕይወት። ሞት ደግሞ ከእግዚአብሔር መለየት ነው። ሕይወት ለእግዚአብሔር መለየት ሲሆን ሞት ደግሞ ከእግዚአብሔር መለየት ነው። የሞቶች ሁሉ ሞት የመንፈስ ሞት ነው። የሞቶች ሁሉ ሞት የመንፈስ ሞት ነው። ብዙውን ጊዜ ከአራቱ ሞቶች ትልቅ ክብደት የምንሰጠው ሰዎች ከአጠገባችን በስጋ ሞት ሲሞቱ ነው። ከስጋ ሞት የሚበልጠው ዋናው ሞት ግን የመንፈስ ሞት ነው። የመንፈስ ሞት ነው የሕሊና ሞት፣ የስጋ ሞትንና የገሃነምን ሞት ያስከተለው ማለት ነው። ስለዚህ የመንፈስ ሞት ከስጋ ሞት እጅግ በጣም ይከፋል። እውነተኛ ንስሐ የዳግም ልደት ውጤት እንደሆነ ቅድም ነግሬያችኋለሁ። የመንፈስን ትንሣኤ ያላገኘ ሙት መንፈስ በመንፈስ ቅዱስ ሊወቀስ አይችልም። አንድ ሰው በክርስቶስ ኢየሱስ ዳግም ካልተወለደ በቀር እውነተኛ ንስሐ፣ እውነተኛ እምነት በሕይወቱ ሊሆን አይችልም። ምክንያቱም ውስጡ መንፈስ ቅዱስ እድሳትን እስካልሰጠው ድረስ በመንፈስ ቅዱስ ሊወቀስ አይችልም። መጥምቁ ዮሐንስ ሰዎችን በንስሐ ሊመጣ ላለው መንግስት ያዘጋጅ ነበር። የመጥምቁ ዮሐንስ ስብከት፣ የመጥምቁ ዮሐንስ ንስሐ፣ የመጥምቁ ዮሐንስ ጥምቀት የዝግጅት ጥምቀት ብቻ ነው። ለእግዚአብሔር መንግስት ሰዎች እንዲዘጋጁ ያምኑ ነበር፣ ንስሐ ይገቡ ነበር፣ ይጠመቁ ነበረ። ያ የመጥምቁ ዮሐንስ ጥምቀት፣ ንስሐና እምነት በራሱ ወደ እግዚአብሔር መንግስት ሊያስገባ አይችልም። እነሱ ያስገባቸው ሰዎች ወደ ኢየሱስ ክርስቶስ እስካልመጡና ዳግመኛ እስካልተወለዱ ድረስ መንግስተ ሰማያት መግባት እንደማይችሉ በመጽሐፍ ቅዱስ ውስጥ የመጥምቁ ዮሐንስ ደቀ መዛሙርት የነበሩቱ በሐዋርያት ሥራ ምዕራፍ 20 ላይ መንፈስ ቅዱስ እንኳን መኖሩን የማያውቁ እንደነበሩ ሄደን ያንን ክፍል ማየት እንችላለን። ማንኛውም ንስሐ በማንኛውም ሃይማኖት ሊደረግ ይችላል፣ ግን ለመንግስተ ሰማያት አያበቃም። ማንኛውም ንስሐ በማንኛውም ሃይማኖት በማንኛውም የታወቀ ሰው ሊደረግ ይችላል፣ ግን ለመንግስተ ሰማያት አያበቃም። መጥምቁ ዮሐንስ ለመንግስት ዝግጅት በንስሐ አጥምቋል። ኢየሱስ ክርስቶስ ግን መንግስቱን ይዞ ስለመጣ በመንፈስ ቅዱስ ዳግም ነው የወለደው። መጥምቁ ዮሐንስ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ አለ። ኢየሱስ ክርስቶስ ግን የእግዚአብሔርን መንግሥት ይዞ ስለመጣ በቀጥታ በመጥምቁ ዮሐንስ ንስሐ ገብተው የተጠመቁትን ሰዎችን ዳግም ነው የወለዳቸው እንጂ እንደ መጥምቁ ዮሐንስ የንስሐ ስብከት አልሰበከም ማለት ነው። ስለዚህ እውነተኛ ንስሐ የመንግስቱ ንጉሥና ባለቤት ከሆነው ከኢየሱስ ክርስቶስ ጋር የተያያዘ ነው። ንስሐ፣ ዳግም ልደት ከእምነት አባቶች፣ ከንስሐ አባቶች ጋር የተያያዘ ሳይሆን ከጌታ ከኢየሱስ ክርስቶስ ጋር የተያያዘ ነው። ከመጥምቁ ዮሐንስ ጋርም የተያያዘ አይደለም። በመንግስተ ሰማይ መግባት ጉዳይ ማንም ሰው መካከለኛ ሊሆን በፍጹም አይችልም። ኢየሱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ለጠፋው ሰው መንገድ፣ ላላዋቂ ሰው እውነት፣ ለሞት ሰው ደግሞ ሕይወት ነኝ ብሏል። ስለዚህ በኢየሱስ የማዳን ሥራ አማካይነት ዳግም ልደትን በመንፈስ ቅዱስ ሰው ያገኛል ማለት ነው። ሰው ዳግም ለመወለድ የእግዚአብሔርን ቃል ይሰማል፣ ኢየሱስ ክርስቶስን ወደ ሕይወቱ ይጋብዛል፣ ኃጢአቱን ይናዘዛል፣ የመንፈስ ቅዱስ ማደሪያ ይሆናል። ሰው ዳግም ተወለደ የሚባለው በመጀመሪያ የእግዚአብሔርን ቃል ይሰማል። ከዛ ኢየሱስ ክርስቶስን ወደ ሕይወቱ ይጋብዛል። ኢየሱስ ወደ ሕይወቱ ሲገባ ኃጢአት ከውስጡ ይወጣል። ያ የገባበት የእግዚአብሔር መንፈስ ደግሞ ማደሪያ ይሆናል። ያኔ ያ ሰው ዳግም ተወልዷል ማለት ነው። ስለዚህ ዳግም ልደት 1 ወር፣ 2 ወር፣ 3 ወር፣ 1 ዓመት የሚቆይ ሳይሆን በቅጽበት የሚሆን ነገር ነው። ቅጽበታዊ ነው፣ የማይደጋገም ነው። በሰው እጅ ደግሞ ሊከናወን የሚችል አይደለም። የእግዚአብሔር መንፈስ ብቻውን የሚሰራው ነው ማለት ነው። በሰው እጅ የሚከናወን ሳይሆን የመንፈስ ቅዱስ ስራ ነው። የዳግም ልደቱ ውጤት ምንድን ነው? ዳግም ልደት ዳግም ተወልጃለሁ ብለን የምናወራው ሳይሆን ዳግም በምንወለድበት ጊዜ በሕይወታችን ታይቶ ተሰምቶ ተለማምደነው የማናውቀው የዳግም ልደት ለውጥ ይታይብናል። ያንን እኛ እናያለን፣ ያንን ሰዎች ያዩታል። በቅጽበት ከተለወጥን በኋላ በሕይወታችን የሚሆነው ነገር ይታያል። ያ ነገር ባልታየበት ትልቅ ስም ስላለን፣ በትልቅ ሃይማኖት ውስጥ ስላለን፣ የትልቅ ሰው ተከታዮች ስለሆንን፣ እግዚአብሔርን በአፋችን ስለምናምን፣ ንስሐ በየጊዜው ስለምንገባ፣ ሃይማኖታዊ ስርዓት ስለምናደርግ፣ ከቤተ ክርስቲያን ቅጥር ግቢ ውስጥ ስለማንታጣ ዳግም ተወልጃለሁ ብለን በኋላ ላይ ጉድ እንዳንሆን። ዳግም ልደት ሁልጊዜ የህይወት ለውጥ አለው ማለት ነው። ህይወቱ ያልተነካ ሰው ዳግም ተወልጃለሁ ማለት አይችልም። በቁጥር 5 ላይ ውሃ የተባለው የውሃ ጥምቀት ነው። እንደየአውዱ የእግዚአብሔርን ቃል ስንመለከት ውሃ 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 ተብሎ በዮሐንስ ወንጌል ምዕራፍ 3 ላይ የተጠቀሰው አንዳንዶቹ የእግዚአብሔር ቃል ነው ይላሉ፣ አንዳንዶቹ የሆነ ነገር ይላሉ፣ አንዳንዶቹ መንፈስ ቅዱስ ነው ይላሉ። አይደለም። በአውዱ ስንመለከት መጥምቁ ዮሐንስ በውሃ ያጠምቅ ስለነበረ ኢየሱስ ክርስቶስ ሲናገር የነበረው በቀጥታ ከመጥምቁ ዮሐንስ አገልግሎት ጋር በተያያዘ ሁኔታ ስለሆነ በቁጥር 5 ላይ የተገለጠው ውሃ የተባለው ከውሃ ጥምቀት ውጭ በፍጹም ሌላ ነገር መሆን አይችልም። በዚህ ዘመን ሰዎች በመጥምቁ ዮሐንስ የንስሐ ስብከት መስማማታቸውን የሚያሳዩት በውሃ ጥምቀት በመተባበር ነበር። በዚያ ዘመን የነበሩ ሰዎች ከመጥምቁ ዮሐንስ ጋር መተባበራቸውን፣ ማመናቸውን፣ ንስሐ መግባታቸውንና ኢየሱስ ክርስቶስ ይዞት የሚመጣው መንግስት ለመቀበል መዘጋጀታቸውን ያሳዩ የነበረው ከመጥምቁ ዮሐንስ ጋር መተባበራቸውን በውሃ ጥምቀት ያሳዩ ነበር። ስለዚህ ዳግም ልደት ለእኛ የውስጥ የመለወጥ ምልክት ሲሆን የውሃ ጥምቀት ደግሞ የውስጥ ለውጥን እንዳገኘን በአደባባይ ለሰዎች የምንመሰክርበት ነው። ትክክለኛ ከኛ ጋር የሚያያዘው የእግዚአብሔር መንፈስ በውስጣችን የሚሰራው የዳግም ልደት ቅጽበታዊ ለውጥ ሲሆን የውሃ ጥምቀት ግን እግዚአብሔር በሕይወታችን ያከናወነውን ነገር ካመኑት ከጌታ ጋር ከተጣበቁት ወይም ዳግም ከተወለዱት ሰዎች ጋር መተባበራችንን ለማሳየት የምናደርገው ውጫዊ ስርዓት ነው። ዳግም ልደት የሌለበት የትኛውም ጥምቀት አያድንም። ደህንነት የሚያስገኘው ጥምቀት ሳይሆን ዳግም ልደት ነው።
ጥምቀት ዳግም መወለዳችንን የምናሳይበት ነው። ዳግም ባልተወለድንበት ሁኔታ፣ በምንም አይነት ሁኔታ በሰዎች እጅ ደጋግመን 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 የምናደርገው ጥምቀት በራሱ ለደህንነት ሊሆነን አይችልም ማለት ነው። ምክንያቱም ጥምቀት የዳግም ልደት ማሳያ ነው ማለት ነው። ከቁጥር 8 እስከ 11 ላይ በዚህ ክፍል ላይ ደግሞ ንፋስ የመንፈስ ቅዱስ ምሳሌ ነው። ንፋስ የማይታይና ኃይለኛ እንደሆነ ሁሉ መንፈስ ቅዱስም እንደዚሁ ነው። ክብር ለእግዚአብሔር ይሁን። የማይታይ ነው፣ ቅጽበታዊ ነው፣ ታላቅ ስራን የሚሰራ ነው። ስለዚህ ንፋስ ከመንፈስ ቅዱስ ጋር ይመሳሰላል። የንፋስ አመጣጡና አደራረጉ እንደማይታወቅ ሁሉ የመንፈስ ቅዱስ ስራም በሕይወታችን ሚስጥር ነው። ሲሰራ የተሰራው ውጤት ይታያል እንጂ በሚሰራበት ጊዜ አይታወቅም። ሚስጥር ነው። የሰው የስጋ ልደት ሚስጥር እንደሆነ ሁሉ ዳግም ልደትም እጅግ ታላቅ የሆነ ሚስጥር ነው። ክብር ለእግዚአብሔር ይሁን። ብዙዎቻችን በምድር ላይ እግዚአብሔርን በምናመልክበት ጊዜ የምንለማመደው ወይም ደግሞ የምንጠብቀው ድንቅና ተአምራት አለ። በመጽሐፍ ቅዱስ ውስጥ በሕይወታችን የተደረገ የማይደጋገም ከተአምራቶች ሁሉ የሚበልጥ ታላቁ ተአምራት ዳግም ልደት ነው። ዳግም ልደት በመንፈስ ቅዱስ ብቻ የሚሆን ነው። ዳግም ልደት ቅጽበታዊ ነው። ዳግም ልደት የማይደጋገም ነው። ዳግም ልደት ከገሃነመ እሳት ወይም ደግሞ ከእግዚአብሔር ቁጣ ወደ እግዚአብሔር መንግሥት የሚያስወርስ ነው። ስለዚህ ታላቅ ተአምራት በሕይወታችን ሆኖልናል። ዳግም የተወለዳችሁ ሰዎች በዚህ አጋጣሚ ምናልባት ለመጀመሪያ ጊዜ ሊሆን ይችላል፣ እግዚአብሔርን ልታመሰግኑ ላበረታታችሁ እወዳለሁ። ዳግም ያልተወለዳችሁ ሰዎች ደግሞ በሕይወታችሁ ብዙ ድንቅና ተአምራት እንኳን እየሆነ ዳግም ያልተወለዳችሁ ሊሆን ይችላል። በሕይወታችሁ ትልቅ ነገር ነው miss ያደረጋችሁ። ዳግም ባልተወለዳችሁበት ሁኔታ ምንም ድንቅና ተአምራት ቢደረግላችሁ ምን ይጠቅማችኋል? ምድራዊ ነው። ስለዚህ ኢየሱስ ክርስቶስ እንደተናገረው ዳግመኛ መወለድ እጅግ በጣም አስፈላጊና ታላቅ የሆነ ተአምር ነው ማለት ነው። ኒቆዲሞስ ከዚህ ሁሉ ምስክርነት በኋላ ይህ እንዴት ሊሆን ይችላል ማለቱ በጣም የሚያስደነግጥ ነው። ምዕራፉን ሙሉ ምንም ግፊያ በሌለበት፣ ሌላ ድንቅና ተአምራት ባልተደረገበት፣ በጥሞና ለሃይማኖት መሪ ለሆነው ለኒቆዲሞስ ኢየሱስ ክርስቶስ ይህንን ሁሉ ትምህርት ከቁጥር 1 ጀምሮ እስከ 11 ባለው ክፍል ካስተማረው በኋላ ኒቆዲሞስ ይሄ እንዴት ሊሆን ይችላል ብሎ በኢየሱስ ክርስቶስ ላይ በቃ የሆነ እንደ ነገሩ አድርጎ መሄዱ በጣም የሚገርም ነው። ትልቅ ሚስጥር ነው የተማረው። ለሌሎች ሊያስተምር የሚገባው ግን ያልተማረው፣ የማያውቀው፣ ሲያስረዳውም እንኳን ያልገባው ነገር ነው የተማረው። ግን አለማመኑ ደግሞ እጅግ በጣም የሚያስደነግጥ ነው። ዛሬም ይህንን መልእክት እየሰሙ ሰዎች ደጋግመን እንሰማለን እያሉ ቸል ብለው በልባቸው ስፍራ ላይሰጡት ይችላሉ እና ይሄ በጣም ከባድ ነገር ነው የሚሆነው። በመጨረሻ ላይ ምስክርነታችንንም አትቀበሉም በማለት ኢየሱስ ከዚህ ሁሉ በኋላ ወቅሶታል። ሲወቅሰው ነው ምስክርነታችንን እንኳን እንግዲህ ከዛ በኋላ ኒቆዲሞስ ከኢየሱስ ወጥቶ እንደሄደ እንመለከታለን። ምዕራፍ 3 ይህንን ያህል ለእኛ የሚተርፍ ተጽፎ የተቀመጠ ትምህርት ተቀብሎ እኛ ዛሬ ትምህርት እየተማርን ነው ተጽፎ የተቀመጠውን ነገር። ኒቆዲሞስ ግን ሰምቶ ወጥቶ ነው የሄደው። ደግነቱ ውሎ አድሮ እንደተለወጠ፣ ሕይወቱ እንደተለወጠ ብዙ የመጽሐፍ ቅዱስ ማስረጃዎች አሉ። ዛሬ ይህንን መልእክት ለምትሰሙ ምላሻችሁ ምን ይሁን እንድታስቡ፣ ይሄ ትምህርት ላመነ፣ ለዳነ፣ ወደ እግዚአብሔር መንግሥት ለገባ ሰው ሳይሆን የእግዚአብሔር የምስራችን ድምፅ ነው። ዳግም እንድትወለዱ በተለያየ ሃይማኖት ውስጥ የተከለላችሁ፣ በተለያዩ ታዋቂ የሃይማኖት ጥላ ስር ውስጥ ያላችሁ ወይም ስለ ሃይማኖት ነገር ቸል ያላችሁ ሰዎች ይህ ድምፅ ለእናንተ ስለሆነ ስትሰሙ ልባችሁን እልከኛ እንዳታደርጉ ምላሽ እንድትሰጡ በጌታ ፍቅር ላበረታታችሁ እወዳለሁ። ዳግመኛ ካልተወለዳችሁ በሕይወታችሁ እግዚአብሔር በመንፈስ ቅዱስ አማካይነት ሕይወታችሁን ነክቶ ለውጧችሁ ወደ እግዚአብሔር ካልቀረባችሁ በቀር የሕይወት ዘመናችሁን ሁሉ እንደ አታላዩ ያዕቆብ እያታለላችሁም እየተታለላችሁም መጨረሻችሁ ከንቱ ይሆናል። በግብዝነት መንፈስ ብዙ ሰዎች በሃይማኖት ውስጥ ተሰግስገው አሉ። በግብዝነት መንፈስ ብዙ ሰዎች በሃይማኖት ስር በሰዎች እየተመሩ አሉ። ሰዎችን እየመሩ አሉ። ዳግም ልደት በሌለበት ሁኔታ ማታለልና መታለል ነው የሚሆነው። ከማታለልም ከመታለልም በጌታ በኢየሱስ ክርስቶስ ስም እንድትድኑ የእግዚአብሔርን ጥሪ ወደ እናንተ ላቀርብ እፈልጋለሁ። በተለይ የሃይማኖት መሪዎች ያታልላሉ። ከሃይማኖት መሪዎች በታች ያሉ ግራና ቀኛቸውን የማያውቁ ሰዎች ደግሞ የሕይወት ዘመናቸውን እየታለሉ ሕይወታቸውን በሰው እጅ ላይ አኑረው ዘመናቸውን በከንቱ ይጨርሳሉ። ምላሽ የማትሰጡ ከሆነ ከዚህ ግብዝነት ሕይወት ውስጥ ማምለጫ የላችሁም። ከሃይማኖት እግዚአብሔር ያድናችሁ። ከማያድን ሃይማኖት ማለቴ ነው። የማያድን ሃይማኖት ብዙ ነው ምድር ላይ። ወይ በቤት የሚመለክ ይሆናል፣ ወይ በውጭ የሚመለክ ይሆናል፣ ወይ ከዘር ማንዘር የሚወረስ ሊሆን ይችላል። ግን የማያድን ብዙ ሃይማኖት አለ። እውነተኛ ወደ ሆነው እውነት ሕይወት ወደ ሆነው ወደ ክርስቶስ ኢየሱስ፣ እውነት ሕይወት መንገድ ወደ ሆነው ወደ ኢየሱስ ክርስቶስ እንድትመጡ በጌታ ፍቅር ላበረታታችሁ እወዳለሁ። በከፍታ ላላችሁ ሃይማኖት መሪዎች ጌታ ትሁት ሆኖ ዛሬም ራሱን ዝቅ አድርጎ የፍቅር ድምፁን ወደ እናንተ ያስተጋባል። ከፍ ያላችሁትን ኢየሱስ በዝቅታ ነው። በዝቅታ በኃጢአት ውድቀት ያላችሁ፣ በሕይወት ያላችሁ ግን ስማችሁ የተከበረ፣ በኃጢአት እኔ እኮ ለሃይማኖት አልታደልኩም፣ እኔ እኮ እግዚአብሔርን ለመፈለግ አልታደልኩም ብላችሁ ሕያዋን ሆናችሁ ሳላችሁ ተቀብራችሁ ልክ እንደ ሳምራዊቷ ሴት ስም የሌላችሁ፣ ሰውን የምትፈሩ፣ ቀንን እንደ ጨለማ የምትፈሩ፣ ሰውን የምትፈሩ ሰዎች ጌታ ኢየሱስ ክርስቶስ ይቀበላችኋል። ብርሃን ሊያበራላችሁ ይፈልጋል። ሚስጥሩን ሊገልጥላችሁ ይፈልጋል። ስለዚህ ብርሃንን እንደ ጨለማ የምትፈሩ፣ ሰውን ደግሞ እንደ ጦር የምትፈሩ ሰዎች ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሆነ፣ በእኔና በእናንተ መካከል መካከለኛ የሆነ ዛሬ እጁን ዘርግቶ ሊቀበለን በጣም ተዘጋጅቷል። ዛሬ የነገርኳችሁ ታሪክ አይደለም። ታሪክ የሚሰራው ጌታን በተመለከተ ነው። ዛሬም ይሰራል። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለምም ያው ነው ይላል። ከዛሬ 28 ዓመት በፊት በ24 ዓመቴ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ እና ጌታ አድርጌ ስቀበል ዳግም በተወለድኩበት በዚያች ቅጽበት ሕይወቴ በኃይል ተነካ። ወደ ጸሎት ተመለስኩኝ፣ ወደ ቃሉ ተመለስኩኝ። በቤቱ 28 ዓመት ኖሬያለሁ። ያችን ቀን በሕይወቴ አልረሳትም። ዛሬ ይህንን መልእክት የምትሰሙ ሰዎች፣ ይህንን ቪዲዮ የምትመለከቱ ሰዎች በእኔ ሕይወት ውስጥ የሆነው ነገር በጌታ በኢየሱስ ክርስቶስም በእናንተ ሕይወት ውስጥ እንዲሆን ጸሎቴም ነው። ዛሬ በሕይወቴ የሚታየው ለውጥ የዚያች ቀን ለውጥ ውጤት ነው። በእናንተም እንዲሁ ይሆናል። ይህንን ትምህርት በተመለከተ ማንኛውም ጥያቄ ቢኖራችሁ ልረዳችሁ በተቀመጠው አድራሻ መጻፍም መደወልም ትችላላችሁ። አቅሜ በፈቀደው መጠን እናንተን እረዳችኋለሁ። በዚህ ርዕስ ላይ የተመለከትነውን ትምህርት በዚህ እናጠቃልልና ሌላ ጊዜ ደግሞ ሌላ ትምህርት ይዤላችሁ እቀርባለሁ። እስከዚያ ድረስ ቸር ሰንብቱልኝ። የእግዚአብሔር አብሮነት፣ የእግዚአብሔር ጥበቃና የእግዚአብሔር ባርኮት ከሁላችሁም ጋር ይሁን።